የጸጥታ መዋቅሩ ከህብረተሰቡ ጋር በሰራው የቅንጅት ስራ የባህር ዳር ከተማ መደበኛ እንቅስቃሴ ተጠናክሮ መቀጠሉን የባህር ዳር ከተማ አስተዳደር ሰላምና ጸጥታ መምሪያ አስታወቀ። የባህር ዳር ከተማ ህዝብ ለሰላሙ ዋጋ እየከፈለ መሆኑን የገለጸው መምሪያው ይህንን አጠናክሮ እንዲቀጥልም ጥሪ አቅርቧል። ማማንሽ ገኔ።
በአማራ ክልል በተፈጠረው ግጭት በክልሉ በተለያዩ ከተሞች ላይ የትራንስፖርት እንቅስቃሴ መስተጓጎልና የአገልግሎት ሰጪ ተቋማት መዘጋት ህዝቡን ለተለያየ እንግልት እየዳረገ ነው። በባህር ዳር ከተማም ከሰሞኑ መሰል አዝማሚያዎች ታይተዋል። ይሁን እንጂ የጸጥታ መዋቅሩ ከህብረተሰቡ ጋር በቅንጅት በሰሩት ተግባር ከተማው ወደ መደበኛ ሰላማዊ እንቅስቃሴ መመለሱን ነው የከተማ አስተዳደሩ ሰላምና ጸጥታ መምሪያ ኃላፊ አቶ ጌትነት አናጋው የገለጹት።
ማህበረሰቡም ራሱ መስራትን ሰላሙን በጣም አጥብቆ የሚፈልግ ማህበረሰብ ነው ያለው የባህር ዳር ህዝብና ለሰላሙ ቅድሚያ በመስጠት ከጸጥታና ከመንግስት ጎን በመሆን ያለውን የከተማውን እንቅስቃሴ ወደ normal ማምጣት ተችሏል። ሰላሙም አሁን እንደምታዩት ጥሩ የሚባል ሁኔታ ላይ ነው ያለው። የጠላት ፍላጎት አላይም ደግሞ ጸረ ሰላም ኃይሉ ስራ እንዲቆም፣ መንገዶች እንዲዘጉ፣ ተቋማት እንዲዘጉ ሰፊ ስራዎችን በማህበራዊ ሚዲያ እየቀሰቀሰ ነው። ነገር ግን ህዝቡ ለዚያ ጆሮ አልሰጠም። Normally ስራውን እየሰራ ነው ያለው።
በቀጣይም ህብረተሰቡ በማህበራዊ ሚዲያ በሚለቀቁ መረጃዎች ሳይደናገር ለሰላሙ ባለቤት ሆኖ ከጸጥታ መዋቅሩ ጋር በትብብር እንዲሰራ የግንዛቤ ፈጠራ ስራዎች እየተሰሩ ነው ብለዋል መምሪያ ኃላፊው።
ግንዛቤ እየፈጠርን ነው ያለ ነው እና ይሄ ግንዛቤ ደግሞ ማህበረሰቡ በደንብ የውሸትና ትክክል አለመሆኑን በደንብ እየተገነዘበና እያወቀ ስለሆነ ሰላሙን ለህዝብ ማድረግ፣ ህዝቡ ደግሞ ሰላሙን ተቀብሎ የሚያስቀጥልበትን መንገድ ማበጀት ነው እንጂ የጸጥታ መዋቅሩ ብቻውን ሰርቶ የሚያመጣው ሰላም ስለሌለ ያን ስራ እየተሰራ ነው ያለው። የፖለቲካ አመራሩም የጸጥታ መዋቅሩም አጥብቆ እዚያ ጋር ስራ እየሰራ ስለሆነ ጥሩ ውጤት አምጥተናል።
ለሰላሙ ዋጋ እየከፈለ ያለው የባህር ዳር ህዝብ ከጸጥታ መዋቅሩ ጋር በቅንጅት እየሰራ ያለውን ተግባር አጠናክሮ እንዲቀጥልም መምሪያው ጥሪ አቅርቧል።
ማህበረሰቡም በጣም የሚገርመው የባህር ዳር ህዝብ ወርቅ ህዝብ ነው ያለበት እና ይህ ህዝብ ደግሞ ለሰላሙ ትልቅ ስራ እና ዋጋ እየከፈለ ያለ ማህበረሰብ ነው። ቦምብ ይፈነዳበታል፣ ሰው ይታገታል። በማህበራዊ ሚዲያ ግለሰብ ወይም ንጹሃን ቆስለው ንጹሃን የሚጠቀሙበት ድርጅት ላይ ፍንዳታ ተፈንድቶ እንደ ጀግንነት የሚወራበትና የሚፈጸምበት ሁኔታዎች ነው ያሉና ዞሮ ዞሮ ግን ይህንንም ሁኔታ ማህበረሰቡ ፊት ለፊት እየተጋፈጠውና ለሰላሙ ትልቅ አርአያ እየሆነ ያለበት ማህበረሰብ ነው ያለ። ይህንን እንዲያስቀጥል የጸጥታ መዋቅሩና የፖለቲካ አመራሩ ተከታትሎ ከጎን ሆኖ ስራ መስራት ይጠበቃል ማለት ነው ከኛ።
ህብረተሰቡ ከጸጥታ መዋቅሩ ጋር በቅንጅት በመስራትና አካባቢውን በጋራ በመጠበቅ ለሰላሙ ባለቤት መሆን ይኖርበታልም ተብሏል።